እንኳን ደህና መጣችሁ። ክፍል 20 የ AutoCAD 2018 tutorial ላይ ነን። ከዚህ በፊት የነበሩትን ያላያችኋቸው ብታያቸው ጥሩ ነው። ዛሬ ያለነው edit command ኦች ላይ ነን። Edit የምናደርግበት። So ባለፈው ክፍል ላይ polyline እና spline እንዴት edit እንደምናደርግ አሳየዋችሁ። አሁን ደግሞ array እና hatch እንዴት edit እንደምናደርግ አሳያችኋለሁ። Array ላይ እቺ edit array የምትለውን command click አድርጌ select array ይለኛል ማለት ነው። Select array ሲለኝ select አደረግለትና so ከዛ ይሄ ይመጣልኛል ዝርዝር። ይሄ option ሲመጣልኝ መጀመሪያ source የሚል አለ። So source ኡን ከሆነ edit ማድረግ የምፈልገው source የሚለውን ነካውና select array item ይለኛል። Select አረግለታለሁ። Select ሳረግለት source ኡን መቀየር የምፈልገውን የ array item select ሳረግለት ይሄ dialog box ይሄ ይመጣል። ይሄ ምንድን ነው የሚለው? Edit የሚደረገው ሌላ window ተከፍቶ ነው፣ ማለትም ሌሎቹን በ edit mode አድርጎ ነው ማለት ነው። So okay እለዋለሁ፣ እሺ እለዋለሁ። So አሁን ይሄንን በዚህ መልኩ isolate አድርጎ ብቻውን ያመጣልኛል ማለት ነው። አንዱን edit ማድረገው የአንዱን የ array part edit ሳረገው ሌሎቹም አብረው edit ይደረጋሉ። So አሁን ይሄ circle አለ፣ ማሳለቅም ማሳነስም እችላለሁ ማለት ነው። ብቻውን edit ማድረግ array ውን ድጋሚ ከመስራት ይልቅ እንደዚህ በዚህ መልኩ edit ማድረግ እችላለሁ። So width ኡን radius ኡን ቀነስኩት ማለት ነው። የ circle ሌላም አይነት ቢሆን እንደዛው edit ያደርግልኛል ማለት ነው። So በዚህ መልኩ edit ካረኩት በኋላ፣ አድርጌ ከጨረስኩ በኋላ ምን አደርጋለሁ? እዚች ጋር edit array የሚል መጥቶልኛል። እዚህ ከጥግ edit array የምትለዋን command እንዲነካታለሁ። Extend ሳረጋት save change እና discard changes የሚል አለ። Edit save change ካልነው save ያደርግልናል ያደረግነውን change፣ discard ካለው ደግሞ ወደ original ወደ በፊቱ ይመልሰናል ማለት ነው። So save change እለዋለሁ። በዚህ መልኩ edit አደረግኩት ማለት ነው። So እንደዚሁ ሌላ edit የምናደርግበትን መንገድ ደግሞ አሳያችኋለሁ። Click አረገው replace ይለኛል። Replace የሚል አለ ሁለተኛው option። Replace ላይ replacement ላይ ሌላ አንድ object በዚህ array form replace ማድረግ ከፈለግን የምንጠቀምበት ነው ማለት ነው። So replace ሲለኝ object replace የሚደረገውን object select አርጉ ይለናል። So select አደረገለትና enter እለዋለሁ። So እዛ specify base point ይለኛል። Base point ኡ የራሱን base point እናደርገዋለሁ። ከዛ select item in the array to replace ይለኛል። ይሄ array በዚህ form፣ በዚህ shape፣ በዚህ ደግሞ array አደራደር ወይም በዚህ መልኩ እዚህ ጋር array create ማድረግ ከፈለኩ የ array part select አደርግለታለሁ ከዚህ ውስጥ ማለት ነው። ለምሳሌ እችኛዋን select ባደርግለት ሁለተኛዋን አጠገቡ ያለውን array create ያደርጋል ማለት ነው። የ array form። So ይሄኛውንም ለምሳሌ click ባደርግለት እዚህ ጋር እንደዚሁ ሁለተኛውን ያመጣል። ለምሳሌ ይሄኛውን የምናደርግለት በዛው form ነው የሚቀጥለው ማለት ነው። እንደዚህ ባደርግለት ቀስ በቀስ ሁሉንም select እያረኩኝ እንትን ማድረግ እችላለሁ። በምፈልገው መልኩ መቀየር እችላለሁ ማለት ነው። ቦታቸውን original ቦታቸውን በዛው ቦታ ነው የሚያመጣቸው። ምክንያቱም select ያረኩለት specify base point ኡን specify ያረኩለት ተመሳሳይ ስለሆነ በዚህ form ያመጣልኛል ማለት ነው። በዚህ መልኩ edit አደረኩት ማለት ነው። So በዚህ መልኩ edit አድርጌው enter ስለው እንዲህ ይመጣልኛል ማለት ነው። ሌላ edit ማድረግ የምናደርግበት መንገድ ምንድን ነው? ይሄ base point የሚል አለ። Base point የሚለውን click ሳረገው base point ኡ እዚች ጋር ነው። So base point ኡን መቀያየር ከፈለኩ በፈለኩበት መቀያየር እችላለሁ ማለት ነው። ስለዚህ አሁን እስቲ ለምሳሌ ወደ መጀመሪያው አንዱ ብለን እንመለሰው። የዚህም base point እንቀያየርና ላሳያችሁ። Base point ማለት ይህችኛዋ ናት base point ኧ። Base point ኧ እቺ ስትሆን የመጀመሪያዋ point እቺ vertex ስትሆን በዚህ መልኩ extend እንዴት እንደምናደርግ በቀደም ባሳያችሁ መልኩ የ row ውን መቀየር፣ space ኡን መቀየር እና ደግሞ row column ኑን መቀየር፣ ማብዛት ቁጥሮቹ ማለት ነው እና space ኣቸውን distance ኣቸውን መቀየር እንደምንችል አሳይቻችኋለሁ። So አሁን ምንድን ነው የምናደርገው? እቺን pin እናደርጋታለን። ከዛ edit array የሚለውን ነክቼ click አድርጌ base point የሚለውን ቀይርለታለሁ። So base point ኡ እዚች ጋር ነበር። አሁን የፈለኩበት ቦታ ማድረግ እችላለሁ ማለት ነው። እዚህ ጋር ባረገው ለምሳሌ ከዛ enter ብለው base point ኡ ተቀይሯል። So አሁን ይሄን click ስታደርጉት base point ኡ ተቀየረ ማለት ነው። ስለዚህ ለማንቀሳቀስም ስንፈልግ እዚህ ጋር click አድርገን ነው base point ኡ እዚህ ጋር ይሆናል። በዚህ መልኩ ቁጥሩን የ row ውን መቀየር ከፈለኩ በዚህ መልኩ ነው መቀየር የምችለው። የ column ኑንም እንደዚሁ አንድ ላይ እዚህ ጋር መቀየር እችላለሁ። Spacing ኡንም መቀያየርበት ብቻ base point ኡን ነው ማለት ነው የሚቀይረው። Escape እለዋለሁ። ሌላው ደግሞ እዚህ ጋር ያለው የ array editing ምንድን ነው? Row እና column ኑን የምንቀይርበት። አሁን row ካልኩት ለምሳሌ አራት ነው። ሶስት ማድረግ ከፈለኩ ለምሳሌ ሶስት ብዬ enter እለዋለሁ። ሶስት ያደርገዋል። ልክ የ array click ሲደረግ የሚመጣው እንትን edit ማድረጊያ ከዚህ በፊት ባሳየኋችሁ መሰረት ልክ እንደዛው ማለት ነው። So አሁን እዚህ ጋርም እንደገና እንትን ስለው column ኑን መቀየር ይቻላል። Row ውን፣ level ኡን እና በዚህ መልኩ edit ማድረግ ይቻላል ማለት ነው። ይህንን አሁን ደግሞ ቀጣይ ማሳያችሁ እንዴት hatch edit እንደምናደርግ ነው። Hatch edition ላይ እንደዚሁ ምን እናደርጋለን መሰላችሁ? እዚህ ጋር hatch አለ። ይህንን edit ማድረግ ከፈለግን እችን extend እናደርጋታለን። ከሱ hatch editing edit hatch የሚለውን click አድርገን select ስናረገው ይሄ dialog ይመጣልናል። ይሄ dialog box ምንድነው? የ predicted user defined predefined የሚለውን ይመጣልናል። ልክ በፊት እንዳሳያችሁ አይነት edition mode ነው። ያኛው dialog የ hatch editing dialog ማለት ነው። አሁን add ማድረግ ፈለግኩን በል ለምሳሌ add select እዚህ ጋር መቀያየር እንችላለን። ይሄ by layer ኡን የ hatch ኡን እንትንም በዚህ መልኩ መቀየር እንችላለን። ግን እንደዚሁ እንተወው እና እዚህ ጋር angle ኡን መቀየር እንችላለን። የፈለግነውን angle scale ኡንም መቀየር እንችላለን። ግን add pick point እንበለውና ለምሳሌ ይህንን add ማድረግ ከፈለኩ እዚህ ጋር click አድርጌ ከዛ enter እለዋለሁ። ድጋሜ okay ስለው እንደዚህ በዚህ መልኩ ጨመረልኝ ማለት ነው። በዚህ መልኩ hatch ኣችንን edit ማድረግ እንችላለን። የዛሬው ቪዲዮ ይሄን ይመስላል። አመሰግናለሁ።